አቤቱ ወደ ዕረፍት ተነስ አንተና እግዚአብሔር ያሳያችሁ። አንተ ብቻ ተነስ አይደለም ያለው፣ አንተና የመቅደስህ ምን አያችሁ፣ አንተ ብቻ አይደለም የምትነሳው፣ ወደ ዕረፍት ተነስ የሚለው ቃል ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ወደ ዕረፍት ለመግባት እንትጋ ይላል ምዕራፍ 4 ላይ።
ታቦት።
ዕረፍት የሚላት መንግሥተ ሰማያትን ነው። አንተ ብቻ አይደለህም፣ የመቅደስህም ታቦት አብራ ምን ትበል ትነሳ ነው የሚለው። ልብ በሉ። አቤቱ ወደ ዕረፍትህ ተነስ አንተና
የመቅደስ
አንድ ላይ አንተና
የመቅደስ ታቦት ታቦት
የመቅደስህ ታቦት ምን ትበል ትነሳ። ይኸውላችሁ ሁለት ነገሮችን እዚህ ውስጥ ልንገራችሁ። አንደኛው የመቅደስህ የሚል ቃል አለ። ይህ ቃል ምን ማለት ነው ካላችሁ ታስታውሱ ከሆነ ጌታችን በዮሐንስ ወንጌል ምዕራፍ 2 ላይ ይህንን ቤተ መቅደስ አፍርሱት በሶስተኛውም ቀን ምን እለዋለሁ አስነሳዋለሁ፣ ሰራዋለሁ አላለም? ይኸውላችሁ ይህንን ቤተ መቅደስ አፍርሱት ሲላቸው አይሁድ ስለ ሶሎሞን ቤተ መቅደስ የነገራቸው መስሏቸው ነበር። ቅዱስ ዮሐንስ በወንጌሉ ተርጉሞልናል። እርሱ ግን ስለ ሰውነቱ ይናገር ነበር ይላል። ስለማን? ስለ ራሱ ሰውነት ይናገር ነበር። ምን ማለት ነው? ግደሉኝ፣ እኔ በሶስተኛው ቀን ምን እላለሁ? አያቸው፣ ስለ ሰውነቱ ቤተ መቅደስ ይናገር ነበር ያለው አንተና የመቅደስህ ታቦት። አያችሁ፣ አንተ ብቻ አይደለም የምትነሳው። መቅደስ የሚለው ራሱ ነው፣ ሰውነቱን ነው። እንኳን ጌታችን የኔና የእናንተም ሰውነት በመጽሐፍ ቅዱስ ቤተ መቅደስ ይባላል። አያችሁ፣ መቅደስ ብሎ ስለ ራሱ ሰውነት ተናገረ። ግንስ የመቅደስ ታቦት ይልላችኋል። መቅደስ የተባለ እሱ ኢየሱስ ክርስቶስ የእሱ ሰውነት ከሆነ የመቅደስህ የሰውነትህ ታቦት ልትባል የምትችል ደግሞ ማን ትመስላችኋለች? ማን ናት? የክርስቶስ ሰውነት ማደሪያ የሆነች ያደረባት፣ የከተመባት፣ የነገሰባት ዙፋኑ ያደረባት ማደሪያው ታቦቱ ማን ትመስላችኋለች? ከእመቤታችን ከቅድስት ድንግል ማርያም በቀር የጌታችን ሰውነት የተቀመጠበት ዙፋን አለ? ምዕመናን አያችሁ፣ የመቅደስ ምን እዩ፣ የመቅደስህ ታቦት ማለት የሰውነት ምን ታቦት ምን ማለት ነው? ማደሪያ ማለት አለ። የሰውነትህ ምን ማደሪያ፣ እሷም አብራ ምን ትበል ትነሳ። ታሪኩን ሁሉ ትቼ ወደ ጉዳዩ ልግባ ብዬ ነው። እዩ፣ ሁለተኛውን ነጥብ ደግሞ ልንገራችሁ። በጣም አስደናቂ ነገር ልንገራችሁ። የመቅደስህ ታቦት ነው የሚለው። እየሰማችሁ ነው? እስኪ አንድ ጥያቄ ልጠይቃችሁ። ታቦት በመቅደስ ያድራል ወይስ መቅደስ በታቦት ያድራል? ታቦት በመቅደስ ውስጥ ነው አይደለም ያድራል? አሁን ግን ይዩት ነብዩ ዳዊት የመቅደስህ ምን ይኸውላችሁ፣ ጠባቡ በሰፊው ያድራል እንጂ ሰፊው በጠባቡ አያድርም አይደለም?
ታቦት
ታቦት በመቅደስ ውስጥ ያድራል እንጂ መቅደስ በታቦት ውስጥ አያድርም አይደል? አሁን ግን አስደናቂ ነገር ተከሰተ። ምን? ሰፊው የሆነው መለኮት ጠባብ በሆነችው በእመቤታችን በቅድስት ድንግል ማርያም ማህፀን ማደሩን ሲናገር የመቅደስህ ምን የመቅደስህ ማደሪያ ሆነች። እየገባችሁ ነው? ይሄ ስለ ጌታችንና ስለ እመቤታችን ካልሆነ ታዲያ ስለማን ተነግሯል? እየሰማችሁ ነው? ለዚህ ነው የተወደደች ቅድስት ድንግል ማርያም ጭምር ምን ትበል ትነሳ። እየሰማችሁ ነው?
እመቤታችን ቅድስት ድንግል ማርያም ነቢዩ ዳዊት በግልጽ እንደተናገረው ታቦት ብሎ ጠቅሷታል። ጌታ በወንጌል፣ በሙሴ ሕግ፣ በነቢያት፣ በመዝሙራትም ስለ እኔ የተጻፈው ይፈጸማል ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 44 ተመልከቱ። ይሄ በእመቤታችን መነሳት ደግሞ በጌታችን ሞትን ድል አድርጎ አሸንፎ መነሳት የተፈጸመ እውነት ነው ወገኖቼ። ለዚህ ነው እመቤታችን ቅድስት ድንግል ማርያም ታቦት የምትባለው። ጥቂት ነጥቦችን ላሳያችሁ። እዩ። ታቦት በመቅደስ እንደሚኖር ይህችኛው አስደናቂዋ ታቦት እመቤታችን ቅድስት ድንግል ማርያም በመቅደስ ነው የኖረችው። እውነት ሐሰት? ታቦት ሁል ጊዜ በመቅደስ እንደሚኖር እመቤታችን ቅድስት ድንግል ማርያም በመቅደስ ነው ያደገችው። ምን ስለሆነች? ታቦት በሉኝ። ምን ስለሆነች? ምን ስለሆነች? ምን ስለሆነች? ታቦት ስለሆነች። ወገኖቼ ታቦት የእግዚአብሔር ቃል የተጻፈበት ሰሌዳ ነበረ። እውነት ሐሰት? እውነት አይደለ? አዎ። አካላዊ ቃል ኢየሱስ ክርስቶስ በሰሌዳነት የተጻፈባት እውነተኛዋ ታቦት ይህችው እመቤታችን ቅድስት ድንግል ማርያም ናት። ምን ስለሆነች? ምን ስለሆነች? ታቦት። ታቦት በውስጥና በውጪ በወርቅ ትለብጣለች። ታቦት ይህችኛዋ ታቦት ካላችሁኝ በውስጥ በውጪ በንጽህና በቅድስና ያጌጠች፣ ኃጢአት በደል ያልነካት፣ ወገኖቼ የምኞት ፍላጻ ያልነካት፣ የፈቃድ ፈቲው ያልጎዳት፣ የአዳም በደልና ኃጢአት ያልደረሰባት፣ የወንድ ዘር ያላረፈባት እውነተኛ ወርቅ የተለበጠች ይህቺ ቅድስት ድንግል ማርያም ንጽሐ ሥጋ ንጽሐ ነፍስ ያላት ወርቅ የተለበጠች ንጽህናዋን ምን ስለሆነች? ታቦት ስለሆነች። ወገኖቼ እዩ፣ ታቦት በደመና አምድ እየወረደ እግዚአብሔር ያነጋግርባት እንደነበረው ወገኖቼ በፈጣን ደመና በረረ የተባለለት እግዚአብሔር ዙፋን አድርጎ ያደረባት ታቦት ይህችው እመቤታችን ቅድስት ድንግል ማርያም ነች። ታቦት ከማይነቅዝ እንጨት እንደሚሰራ ጥንቱኑ የአዳም በደል የሔዋን ኃጢአት ያላገኛት ከማኅፀን የተጠበቀች፣ ሳዊሮስ ሊቁ እንደተናገረው መንፈስ ቅዱስ ዐቀባ እምከርሠ እማ እንዳለው ጥንቱኑ በደልና ኃጢአት ያልተገኘባት ምን ስለሆነች? ታቦት ስለሆነች። ይህንን ሄሌኪዮስ የተባለ ሊቅ እንዲህ ይናገራል። በእርግጥም ታቦቲቱ ያለ ጥርጥር ድንግል ወላዲት አምላክ ናት። አንተን በዕንቁ ብንመስልህ ድንግልን ነባቢ ታቦት እንላታለን። አማናዊ ፀሐይ አንተ ነህና ድንግልን ሰማይ እንላታለን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት፣ ይህችውም ቅድስት ድንግል ማርያም ነች አለ። አያችሁ፣ አንተና የመቅደስ ታቦት የሚለውን ለማብራራት ነው እዚህ ዝርዝር ውስጥ የገባሁት ወገኖቼ። በትሩ አብባ የተገኘች አሮን የቀደመችይቱን ታቦት እንዳገለገላት በትሩ አብባ የተገኘች ቅዱስ ዮሴፍ ያገለገላትና የጠበቃት ታቦት ይህችው እመቤታችን ቅድስት ድንግል ማርያም ነች። ዖዛ የተባለ ሰው ወይፈኖቹ ሲፋንኑ ጊዜ ታቦቲቱን በነካ ጊዜ ተቀሰፈ፣ ተሰበረ ይላል። ቦታውም የዖዛ ስብራት ተባለ ይላል። ልክ እንደዚሁ እመቤታችንን ሊቀብሯት ሲሄዱ ከክፉ አይሁዶች አንዱ እመቤታችንን ቅዱስ ሥጋዋን በነካ ጊዜ ታውፋንያ የተባለ ሰው የተቀሰፈው ይህቺ የነካት ታቦት ስለሆነች አይደለምን? እንግዲያውስ በብዙ ኅብርና ምሳሌ የተገለጠች፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የተባለች ይህችው እመቤታችን ቅድስት ድንግል ማርያም ነች። ለዚህ ነው ወገኖቼ እመቤታችን ቅድስት ድንግል ማርያም ያለ ጥርጥር ተነስታ ያረገችው። ምዕመናን፣ አንዳንድ ሰዎች እነዚህን ጉዳዮች ስናነሳ እንደ ተረት ሊቆጥሩት ይችላሉ ወገኖች። መጽሐፍ ቅዱስ የመዘገበው ቅድም ሰንበት ተማሪዎቹ የዘመሩትን ላስታውሳችሁና ልጠቅለል። እዩ፣ ውዴ እንዲህ ብሎ ተናገረኝ ትላለች በመኃልየ መኃልይ ሰሎሞን ያለች አንዲት ሙሽሪት። ምን ትላለች መሰላችሁ? ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሎ ተናገረኝ ትላለች። ለዚህ ነው ቅድም ዘማሪያን የዘመሩት ወልድኪ ይጼውዐኪ፣ ልጅሽ ይጠራሻል፣ ወደ ሕይወት ነይ ይልሻል ብለው የዘመሩት እኮ ለዚህ ነው። ልጄ ወዳጄ ይጠራኛል፣ ውበቴ ሆይ ነይ፣ ወዳጄ ሆይ ተነሽ ይለኛል ብሎ ሶሎሞን የዘመረላት ይህቺውም እመቤታችን ቅድስት ድንግል ማርያም አሁን በሰማይ ያለች እኮ ናት ወገኖቼ። ወገኖቼ አንዳንዶች እመቤታችን ቅድስት ድንግል ማርያም ከሞት ተነሳች ስንል ለምን እንደሚደነቁ ግራ ይገባናል። አልዓዛርን ከሞት አስነስቶታል? አላስነሳው? ከ500 በላይ የሚሆኑ ሰዎችን በጌታችን ሞት ከሞት ተነስተዋል? አልተነሱ? ምን ያልተነሱ አሉ ወገኖቼ። አሁን ለዚች ወገኖቼ ሕይወትን ለወለደች፣ ትንሣኤን ጸንሳ ላስገኘች፣ አሁን ከሞት መነሳት ብርቅና ድንቅ ሆኖ ነው ስለ እሷ ግራ የምንጋባው። ይልቅስ ቅዱስ ያሬድ እንዳለው ሞትሰ ለመዋቲ ይደሉ፣ ሞትማ ለሟቹ ሰው የሚገባ ነው። የእመቤታችን የቅድስት ድንግል ማርያም አሟሟታ ነው እኛን የሚደንቀን እንዳለው ቅዱስ ያሬድ መሞቷ ነው እንጂ የሚደንቀን መነሳቷ ምን ያስደንቃል? ሕይወትን የወለደች ትንሣኤን ላስገኘች ተነስታለች ማለት ምን ያስደንቃል? አንዳንዶች ወደ ሰማይ ሄዳ አርጋለች ስንል ይደንቃቸዋል። እሷ ከዚህ ከምናየው ሰማይ በላይ ሰማይ ናት። እውነት አስብ፣ ሰማዩ ይድነቀው እንጂ። አዎ እውነተኛ ፀሐይ የወጣባት ሰማይ ከዚህ ሰማይ ትበልጣለች፣ ታንሳለች? አንዳንዶች በደመና ተጠቅልላ ሄዳለች ስንላቸው ይደነቃሉ። ይሄ እኮ ጥቁር ደመና ነው። እሷ ጥቁር ደመና አይደለችም። በደል ኃጢአት ያልያዛት ዝናብ ኢየሱስ ክርስቶስን ያስገኘች ልዩ ደመና እኮ ናት። ደመናው ይድነቀው እንጂ ምን የእሷ ማድረግ ይደንቃል ወገኖቼ። ደመናው አንዳንዶች ቅዱስ ዮሐንስ በገነት በዕፀ ሕይወት ስር አይቷታል ስንል ይደነቃሉ። ራሷ እኮ ገነት ናት። መጽሐፍ ቅዱስ እኮ ይነግረናል። የተቆለፈች ገነት፣ የታተመች ፈሳሽ፣ የተዘጋች ምንጭ ናት ብሎ የተዘመረላት እሷ አይደለች? የምትናገር እኮ ገነት ናት። ማየ ሕይወት ኢየሱስ ክርስቶስን ያስገኘች ወገኖቼ፣ ዕፀ ሕይወት ኢየሱስ ክርስቶስ የተተከለባት ገነት እኮ እሷ ናት። የተዘጋችዋ ገነት እኮ እሷ ናት። ሌሎች የአዳም ልጆች ያልተመላለሱባት ሊቀ ካህናቱ ኢየሱስ ክርስቶስ ብቻ የገባባት ገነታችንማ እሷ ናት። እሷ ከገነት ትበልጣለች። እሷ ከሰማይ ትበልጣለች። እሷ ከደመና ትበልጣለች። ምን ያስደንቃል! ለዚህ ነው ዮሐንስ ዘደማስቆ የተባለ ሊቅ በወሊድ ጊዜ ይላል፣ ልጇን በወለደችው ጊዜ ድንግልናዋ እንዳልተለወጠ በሞተች ጊዜም ስጋዋ ከመፍረስ ድንግል ነው ወደ ተሻለና ወደ እግዚአብሔር መቅደስ ሄዳለች የሚለን እኮ ለዚህ ነው። እዩ ሊቃውንት ከነቢያት የተባበሩለት ይህ ምስጢር ምንኛ እጹብና ድንቅ ነው ወገኖቼ። ወደ ተሻለው መቅደስ ወደ ልጇ ተወሰደች። ታዲያ እንደኔና እንደናንተ ትንሣኤ ዘጉባኤ ገና ልትጠብቅ ትፈልጋላችሁ? ብስራታችንን ቀድማ እንደተበሰረች ደግሞስ ትንሣኤያችንን ቀድማ ተነስታለች። ወገኖቼ ይህንን አንድ ሁለት ምሳሌዎችን ብቻ ላሳይና ላብቃ። እዩ፣ ታስታውሳላችሁ? በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል፣ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ደግሞ ሐመልማሉን ሳያቃጥለው ሙሴ ሲያይ ምን አለ መሰላችሁ? ቁጥቋጦ ስለምን እንዳልተቃጠለ ይህን ታላቅ ራእይ ቀረብ ብዬ ልይ አለ ይላል ኦሪት ዘጸአት ምዕራፍ 3 ቁጥር 2። እዩ ጉዳይ ቁጥቋጦ ስለምን አልተቃጠለም ብሎ ማየት እኮ ነው። ምን ማለት መሰላችሁ? ኃይለኛው ነበልባል ሞት አፍርሶ አበስብሶ ያስቀራት ዘንድ ኃይል ያጣባት፣ ሞት አቅም ያጣባት፣ ሐመልማል ዕፀ ጳጦስ ሞት ይዞ ያላስቀራት በልጇ ስልጣንና ኃይል የተነሳች ይቺ ቅድስት ድንግል ማርያም ለምን አልተቃጠለችም ብሎ ያያት ያልፈረሰች ደግሞስ የተነሳች ይቺ ቅድስት ድንግል ማርያም በምሳሌ በትንቢት ደግሞም በሊቃውንት የተብራራች መሆኗን አትመለከቱ? ኃይለኛው ነበልባሉ ሞት አፍርሶ አበስብሶ ያስቀራት ዘንድ አቅም ያጣባት ነበልባሉ ሐመልማሉን እንዳላቃጠለው ሞት ያልበላት ደግሞም የሕይወት እናት እኮ ናት። ሞት እንዴት ሊያሸንፋት ይችላል? እንኳን እሷን ለብዙዎቻችንን ገና እንነሳ የለ እሷ ቀድማ ተነሳች ማለት ምን ይደንቃል ወገኖች። ሁለተኛውን ነጥብ ላንሳና ላብቃ። እዩ፣ የአሮን በት ከደረቅ በትሮች ተለይታ ለምልማ አፍርታ ውሃ ሳያጠጧት ደግሞም ሳይተክሏት አፍርታ ለምልማ አብባ ተገኝታለች። ለዚህ ነው ቅዱስ ኤፍሬም አንቺም እንደርሷ ነሽ ያላት። ይሄ ምን ማለት ነው? ሊቃውንት ያመሰጥራሉ። ምን ይላሉ? የአዳምን ልጆች ካደረቀው፣ ልብ በሉ፣ የአዳምን ልጆች ካደረቀው፣ ልምላሜ ገላን ከሚያጠወልገው፣ የስጋን አበባነት ከሚያረግፈው ሞት ተጠብቃ ተከልላ አፍርታ አብባ ምን ሆኖ በአዲስ ትንሣኤ ለመኖሪያ ምሳሌ ሆኖ መገለጧን በአሮን በት ማረጋገጫችን ነው ይላሉ ሊቃውንት። ምን ማለት ነው? እርሷም እንደ ልጇ በልጇ ኃይልና ስልጣን ልጇ ሞትን ድል አድርጎ እንደተነሳ ዳግመኛ እንደማይሞት እሷም እንደ ልጇ ዳግመኛ ሞት ሳይኖርባት ተነስታ አድርጋለች። ይሄንን ነው ቅዱሳት መጻሕፍት ዮሐንስ ዘደማስቆ ብቻ አይደለም፣ በርካታ ሊቃውንት ይህንን መስክረዋል። የሰርዴሱ ቅዱስ ሚሊቶ፣ የኢየሩሳሌሙ ጢሞቴዎስማ እርሷ ሕያዊት ናት አምላክ አሳርጓታልና ይላል። ይህ ሊቃውንት ምስክርነት በታሪክ ያለ እውነት ነው። ምዕመናን፣ እንኳን አይደለም ኦርቶዶክሳውያኑ፣ እንኳን አይደለም ሊቃውንቱ፣ በእውነት እጅግ ከባድ የስህተትን ትምህርት ያመጣው የፕሮቴስታንት መስራች ሉተር እንኳን ምን እንዳለ ታውቃላችሁ? እንዲህ ይላል፣ ጥርጥር ሊኖር አይችልም፣ ድንግል ማርያም በሰማይ ናት። እንዴት ሆነ? እኔ አላውቅም ብሎ ደምድሟል። እሱ እንኳን ጥርጥር የሌለበት ነው። ድንግል ማርያም በሰማይ ናት። እንዴት ሆነ? እኔ አላውቅም ብሎ ቤቷን ያሳደረበት ሁሉ ጊዜ በዓሏን እያከበርን እንድንኖር እግዚአብሔር ይርዳን፣ ይቆየን።
እሺ፣ መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።